ታዲያስ እንደሚታወቀው አሁን አሁን በተለይ ብዙ ሰው ጓደኛ ለመያዝ፣ ትዳር ለመያዝ ይቸገራል። ከማን ጋር ልሁን፣ ከኔ ጋር የሚሆን ሰው እንዴት ማወቅ እችላለሁ? እንዴት መምረጥ እችላለሁ? በዘላቂነት አብረን መኖር እንችላለን ወይ? ከዛም አልፎ ደግሞ በትዳር አብራችሁ ከሆናችሁ በኋላ በሰላም እንዴት አብረን እንኖራለን? በምን መልኩ ህይወታችንን ትዳራችንን ማሳመርና ጤናማና ደስተኛ ህይወት መኖር እንችላለን በሚል ዙሪያ ላይ ብዙ ሰው ይጨናነቃል። ታዲያስ በዚህ ዙሪያ ላይ ስድስት ዋና ዋና ነጥቦችን አብረን እንድንወያይ ይዤላችሁ ቀርቤያለሁ። ቆይታችሁን ከኔ ጋር በማድረግ እስከ መጨረሻ ተከታተሉኝ። ከኔ ጋር ሁኑ። ታዲያስ ጤና ይስጥልኝ የጤና ኬር ዩቲዩብ ቻናላችን ቤተሰቦች እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን። እንደተለመደው በጤና ኬር ዩቲዩብ ቻናላችን በየሳምንቱ በጤናችን ዙሪያ ላይ የሚዳስስ የተለያዩ ውይይቶችን ወይም ደግሞ የተለያዩ ርዕሶችን እየመረጥን አብረን እንወያያለን። የዛሬ የመወያያ ርዕሳችን የሚሆነው ከወትሮው ውይይታችን ትንሽ ወጣ ያለና በጤነኝነት ግንኙነት ዙሪያ ላይ ያጠነጠነ ነው። ይሄ ማለት ምን ማለት ነው? በትዳር ዙሪያ እንደዚሁም ደግሞ በጓደኝነት ጊዜ ምን አይነት ጓደኝነት ያስፈልጋል? አንድ ትዳርን በጥሩ ሁኔታ ለመምራት ምን አይነት ነገሮች ያስፈልጋሉ? ጥሩ ትዳር የምንለው፣ ጥሩ ጓደኝነት የምንለው ወይም ደግሞ በሰላም በጤንነት በፍቅር አብሮ መኖር ይቻላል የምንለው ምንን ሲያሟላ ነው? ወይም ደግሞ አንድ ሴት፣ አንድ ወጣት ጓደኛ ወይም ፍቅረኛ የወደፊት ባሏ የሚሆን ወይም ደግሞ አንድ ወንድ ጥሩ ጓደኛ ወይም ፍቅረኛ የወደፊት ሚስቱ የምትሆን በምን መልኩ ሊያውቅ ይችላል? ምንን ማሟላት አለባቸው? ጥሩ ወይም ደግሞ ጤናማ ግንኙነት ምንድን ናቸው የሚለውን ዋና ዋና ስድስት ነጥቦችን ይዤላችሁ ቀርቤያለሁ። ዛሬ በሰፊው አብረን እንወያያለን። ይሄ ችግር ሁሉም ሰው ጋር ያለ ነው። ምክንያቱም አንድ ሰው እንደ አዲስ ሲተዋወቅ አንዳንድ ግራ ይጋባል። ታዲያስ አንድ ሰው ለመውደድ ወይም ደግሞ ከአንድ ሰው ጋር ለመኖር ምን አይነት መስፈርቶች ያስፈልጋሉ? አንድ ሰው ምን አይነት ባህሪዎችን ሊኖረው ይገባል የሚለውን በሰፊው ዛሬ አብረን እንወያያለን። ቆይታችሁን እስከ መጨረሻ ከኔ ጋር በማድረግ ተከታተሉኝ። ለቻናላችን አዲስ ከሆናችሁ subscribe፣ like፣ share በማድረግ እንደዚሁም ሀሳብ አስተያየት ካላችሁ በ comment ስር ጻፉልኝ። አብረን እንወያያለን። ወደ ውይይቱ አብረን እንለፍ። ታዲያስ በጓደኝነት ወይም ደግሞ በትዳር ውስጥ በጥሩ ሁኔታ አብሮ ለመኖር ማሟላት ያለባችሁ በአንደኛ ደረጃ የምናየው አንዱ respect ነው። Respect ማለት ከኛ ጋር የሚኖር ሰው የትዳር አጋራችን ሊሆን ይችላል፣ ወይም ደግሞ ፍቅረኛችን ሊሆን ይችላል። ለዛ ሰው የሚገባውን ክብር መስጠት ያስፈልጋል። አንድ ሰው በባህሪ ወይም ደግሞ በተፈጥሮ ክብር ይፈልጋል። የሆነ ሊነካበት የማይፈልግ ክብር ይፈልጋል ማለት ነው። ሌላው በጓደኝነት ወቅት ወይም ደግሞ በትዳር ውስጥ ማለፍ የሌለብን ቦታዎችን ማለፍ የለብንም። ድንበር መጠበቅ ያስፈልጋል። Boundary የምንለው ማለት ነው። ምክንያቱም ሁሉም የራሱ ድንበር አለው። ልናከብርለት የምንፈልግ ወይም ልንጠብቅለት ወይም ደግሞ ምስጢሩ ሊሆን ይችላል። ያንን ማለፍ የለብንም ማለት ነው። ሰው ልጅ ሲከባበር በሰላም አብሮ መኖር ይቻላል ማለት ነው። እንደዚሁም በተጨማሪ individuality የምንለው አለ። በግላዊነት አንድ ሰው የተለያየ የራሱ ምስጢር ይኖረዋል፣ የራሱ personality ይኖረዋል። ያንን personality ውን መግፈፍ የለብንም ወይም ደግሞ ልንነካበት አንችልም። ሰው የራሱ ባህሪ አለው። ያንን ባህሪውን አውቀን ባህሪውን ልናከብርለት ይገባል ማለት ነው። Kindness የምንለው ወይም ደግሞ ርህራሄ ያስፈልጋል። ርህራሄ በጓደኝነት ወቅት ወይም ደግሞ በትዳር ውስጥ ካለ ሰው ልጅ ሊጋጭ አይችልም። ምክንያቱም ርህራሄ ካለ መተሳሰብ ይኖራል። አንዱ የአንዱን ቁስል ያክማል፣ አንዱ የአንዱን ችግር ያክማል፣ መረዳዳት ይኖራል። ስለዚህ በህይወት ውስጥ ርህራሄ ያስፈልገናል። በትዳራችን ውስጥ ወይም ደግሞ በጓደኝነት ወቅት ርህራሄ ሊሰማን ይገባል ማለት ነው። እንደዚህም በተጨማሪ honesty ወይም ደግሞ ታማኝነት ያስፈልጋል። በምናወራበት በምናደርገው ድርጊት መተማመን ያስፈልገናል። የምናወጣውን ቃል ትክክለኛ የምንተገብር መሆን አለበት። የሚታመን በተግባር የሚታይ መሆን አለበት። አንድ ሰው በትዳር ውስጥ ወይም በጓደኝነት ወቅት ካልተማመነ አብሮ መዝለቅ ስለማይችል በነገሮች ላይ መተማመን ያስፈልጋል። ሀሳብን share መደራረግ ያስፈልጋል ማለት ነው።
እንደዚሁም በተጨማሪ responsibility ወይም ደግሞ ኃላፊነት ሊሰማን ይገባል። በምንኖርበት የጓደኝነት ወቅት ወይም ደግሞ በትዳር ውስጥ ኃላፊነት ሊሰማን ይገባል። ለቤተሰባችን ማድረግ ያለብን፣ ማከናወን ያለብንን ነገር፣ ማሟላት ያለብንን ነገር፣ ማድረግ የሌለብንን ነገር ሁሉም ነገር በማወቅ ራሳችንን ከመጥፎ ነገር በመቆጠብ ቤተሰብ እንዳለን በማወቅ፣ ቤተሰብ ማለት አንድ ድርጅት ነው እና ለቤተሰባችሁ responsibility ወይም ደግሞ ኃላፊነት ይገባችኋል። ያንን ቤተሰብ መመገብ እንዳለባችሁ፣ ማልበስ እንዳለባችሁ፣ ለዛ ቤተሰብ ፍቅር መስጠት እንዳለባችሁ ማወቅ ያስፈልጋል ማለት ነው። ምክንያቱም አንድ ሰው አብሮ ሲኖር አንዱ ከአንዱ ፍቅር ይጠብቃል፣ አንዱ ከአንዱ እገዛ ይፈልጋል፣ አንዱ ከአንዱ የሚጠብቀው የጋራ ህይወት አለና ያንን የጋራ ህይወት አብሮ መኖርና ግዴታን መወጣት ያስፈልገናል ማለት ነው። ሌላው እዚሁ ላይ የምጨምርላችሁ value ን share መደራረግ ያስፈልጋል። እይታችን vision ኣችንን share መደራረግ፣ የምናስበውን ነገር ስለ life style ኣችን ሊሆን ይችላል፣ አኗኗራችን ምን አይነት ነው፣ እንዴት መሆን አለበት የሚለውን ስለ life style፣ ስለ ቤተሰብ ሀሳባችንን share መደራረግ ያስፈልገናል ማለት ነው። ምክንያቱም በትዳር ውስጥ ሀሳብ share ማንደራረግ ከሆነ፣ value ዋችንን share ማንደራረግ ከሆነ ግጭት ሊኖር ይችላል ማለት ነው። ስለዚህ ስለ ቤተሰባችን፣ ስለ አኗኗራችን አብረን ቁጭ ብለን መወያየት ያስፈልጋል ማለት ነው። ሁለተኛውና ዋናው በጓደኝነት ወቅት ከዛም በኋላ ወደ ትዳርም አብሮ ገብቶ ለመኖር የሚያስፈልገው ነገር ጤናማ የሆነ ግንኙነትን መፍጠር ነው። ይሄ የሚመጣበት አንደኛው በመጀመሪያው በጓደኝነት ወቅት ጥሩ የሆነ ግንኙነት ሊኖራችሁ ይገባል። አብሮ ጊዜ ማሳለፍ ያስፈልጋል። እርስ በእርስ ባህሪያችሁን መተዋወቅና በጣም ተቀራርባችሁ relationship ኣችሁን ማጠናከር ያስፈልጋል ማለት ነው። እርስ በእርስ ባህሪያችሁን ማጥናት፣ አንዱ ምን ይወዳል፣ አንዱ ምን ይጠላል፣ አብሮ መሄድ ይቻላል ወይ፣ አብሮ መኖር ይቻላል ወይ የሚለውን good የሆነ relationship መፍጠር ያስፈልጋችኋል። እንደዚሁም በተጨማሪ mutual interest ያስፈልጋችኋል። የጋራ ስሜት ሊኖራችሁ ይገባል። የጋራ hobby፣ የጋራ passion ሊኖራችሁ ይገባል። ይህ ስላችሁ የጋራ ስሜት፣ አንዱ የሚወደውን አንዱ ማክበር፣ አንዱ የሚወደውን አንዱ መውደድ አለበት። ስሜታችሁ እኩል እንዲሆን፣ ስሜታችሁ አንድ አይነት እንዲሆን፣ አንዱ የሚወደውን አንዱ የማይወደው ከሆነ ግንኙነታችሁ እየተራራቀ ይመጣል። ስለዚህ ግንኙነታችሁን ቦንድ ለማድረግ ወይም ደግሞ አንድ ላይ አድርጎ ለማጠናከር ስሜታችሁን መረዳዳት፣ ስሜታችሁን አንድ ማድረግ ያስፈልጋችኋል ማለት ነው። እንደዚሁም open communication ያስፈልጋችኋል። የምትፈልጉትን፣ የምታስቡትን ነገር፣ ማድረግ የምትፈልጉትን፣ መስራት የምትፈልጉትን ነገር በግልጽ ሳትፈሩ በግልጽ አብራችሁ መነጋገር ያስፈልጋችኋል። ምክንያቱም አንዱ የሆነ ስሜት ኖሮት ያንን ስሜት አፍኖ የሚይዘው ከሆነ፣ የሆነ ነገር ይለኝ ይሆን፣ የሆነ ነገር ትለኝ ይሆን፣ ይህንን ከተናገርኩኝ የሆነ ነገር ሊሆን ይችላል ወይ ምናምን የሚለውን ስሜት በውስጣችሁ የምታፍኑ ከሆነ ሞራላችሁ ወይም ስሜታችሁ ይጎዳል። ስለዚህ የምታስቡትን ነገር፣ መስራት የምትፈልጉትን፣ ማድረግ የምትፈልጉትን ነገር በግልጽ አብሮ በመነጋገር ማከናወን፣ ወደ አንድ ቦታ ማድረግ ያስፈልጋል። የማይሆንም ከሆነ አብራችሁ ተነጋግራችሁ መወሰን፣ የሚሆንም ከሆነም አንድ ላይ ማጠናከር እና ያንን የምታስቡትን ነገር በግልጽ በመነጋገር መስራት ይቻላል ማለት ነው። ሶስተኛውና ዋናው ነገር በትዳርም ሆነ በጓደኝነት ወቅት በሰላም ለመኖር መታየት ያለበት ነገር behavior ወይም ደግሞ ባህሪያችሁ ነው። የእናንተ ባህሪ consistency ያለው ወይም ደግሞ ተመሳሳይ መሆን አለበት። የማይለዋወጥ፣ የማይቀያየር፣ ዛሬ ጥሩ ነገ መጥፎ፣ ዛሬ ሰላም የሆነ ሰው ነገ ደግሞ ባህሪው የሚቀየር ሰው፣ አንዴ ሰላም አንዴ ቁጡ መሆን የለባችሁ ማለት ነው። ስለዚህ ባህሪያችሁን አንድ አይነት መሆን አለበት። ስለዚህ consistency ያለው ባህሪ ሊኖራችሁ ይገባል። ወይም ደግሞ ተመሳሳይ የሆነ ባህሪ፣ ጤናማ የሆነ፣ ለቤተሰቡ ለጓደኝነት የሚያስብ፣ ለትዳሩ የሚያስብ ሰው መሆን ያስፈልጋችኋል። ስለዚህ ባህሪያችሁ ላይ በጣም መስራት ያስፈልጋችኋል ማለት ነው። ሁለተኛው supportiveness ነው፣ ወይም ደግሞ በትዳር ውስጥ ወይም በጓደኝነት ወቅት ከሁለቱ ጥንዶች መካከል አንደኛው ጥሩ ነገር ሰርቶ ሲመጣ ያንን ነገር ማክበር፣ ያንን ነገር ማበረታታት፣ celebrate ማድረግ፣ ጥሩ ነው የሰራኸው፣ ጥሩ ነው የሰራሽው ብሎ ማክበር ያስፈልጋል። አንዱ አንዱ ማድነቅ ያስፈልጋል። ሞራሉ እንዲጨምር፣ ጥንካሬው እንዲጨምር ያንን አብሮ ማክበር፣ አብሮ መደሰት ያስፈልጋል ማለት ነው። አንድ ሰው ለፍቶ የሆነ ነገር ሰርቶ ያ ነገር ደግሞ ትክክለኛ እንደሆነ ለማረጋገጥ የሰውን ሀሳብ ይፈልጋል። አንዳንድ ሰው በባህሪው ማለት ነው። ጥሩ እንደሰራ፣ በጣም በአሪፉ እንደሰራ፣ ነገ ደግሞ የተሻለ ነገር እንደሚሰራ መንገርና ማበረታታት በትዳርም ውስጥ በጓደኝነት ውስጥም ያስፈልጋል ማለት ነው። ይሄ ነገር ግንኙነትን ያጠናክራል። እንደዚሁም በተጨማሪ respectful የሆነ boundary ያስፈልጋል። በጓደኝነት ወይም ደግሞ በትዳር ውስጥ አንደኛው የአንደኛው ሀሳብ ላይ ጫና ማድረስ የለበትም። ይልቅ የቀረበው ሀሳብ ላይ በመነጋገር አይ ቆይ ይሄ አሁን ላይ ጥሩ አይደለም፣ እንደዚህ ብናደርግ ይሻላል፣ ይሄን በዚህ ብናስተካክል ይሻላል ብሎ መነጋገሩ ጥሩ ነገር ነው እንጂ አንድ ሰው ያቀረበው ሀሳብ ላይ አንደኛው ጫና የሚያደርስ ከሆነ፣ አይሆንም ብሎ reject አድርጎ pressure የሚጭንበት ከሆነ ያ ነገር አይሆንም፣ ሁለቱን ማጋጨት ይሆናል ማለት ነው። ነገር ግን አንድ ሰው የሆነ ነገር ለማድረግ እንደዚህ እንደዚህ ብሎ ሀሳቡን ሲገልጽ በማዳመጥ ከዛም በኋላ አይ እንደዚህ ሳይሆን እንደዚህ ብናደርግ ጥሩ ነው፣ ይሄን ብንጨምርበት ወይም ይሄ ለጊዜው ብናቆየው የሚለውን ነገር መልመድ ያስፈልገናል ማለት ነው። አራተኛውና ዋናው በጓደኝነትም ሆነ በትዳር ውስጥ ስሩ ማስመር ያለባችሁ red flag ነው። Avoid red flag፣ ቀይ ባንዲራ ማንሳት የለባችሁም በትዳር ውስጥ። አንደኛ control your behavior ነው፣ ማስተካከል ያለባችሁ ባህሪ። ለምሳሌ ትዳር ውስጥ የበላይነትን ማሳየት፣ አንዱ አንዱ ላይ መጫን፣ አንዱን isolate ማድረግ ወይም ደግሞ ስራ እንዳይሰራ ቤት ማዋል ሊሆን ይችላል። ሚስቱን ስራ እንዳይሰራ ቤት ማዋል ሊሆን ይችላል። ሀሳብ እንዳትሰጥ መከልከል፣ ጫና ማድረስ፣ እንደዚህ አይነት ነገሮች ከዛ የፈነዳ ቀን ትዳሩ ሙሉ በሙሉ ይበተናል ማለት ነው። የሰው ልጅ limitation አለ ወይም ደግሞ ገደብ አለ። ስለዚህ ገደብን መጣስ አያስፈልግም። ሰው ሀሳብ ሲሰጥ፣ አብሮ ሲነጋገር፣ ወጥቶ አብሮ እኩል ሲሰራ፣ አብሮ ሲንቀሳቀስ ነው ትዳር ትዳር የሚባለው እንጂ እንደዚህ አይነት ባህሪ የምታሳዩ፣ መጥፎ ባህሪ የምታሳዩ ከሆነ እስር ቤት ነው እንጂ ትዳር አይደለም። ስለዚህ እንደዚህ አይነት ነገር በትዳራችሁ ውስጥ መጠንቀቅ ያስፈልጋችኋል ማለት ነው። እንደዚሁም በተጨማሪ ማወቅ ያለባችሁ dishonest ወይም ደግሞ ያለመተማመን ትዳር ውስጥ በጓደኝነት ጊዜ ካለ ያ ትዳር ትዳር አይሆንም፣ ያ ጓደኝነት አብሮ መዝለቅ አይችልም። ስለዚህ ያለመተማመንን ከስር አንስቶ መንቀል ያስፈልጋችኋል ማለት ነው። ምክንያቱም እንዳትተማመኑ የሚያደርጋችሁን ነገር ማስወገድ፣ ሶስተኛ ወገን ከሆነ ያንን ማስተካከል፣ ቤተሰብ ከሆነ ያንን ማስተካከል እና ያለመተማመንን ከህይወታችሁ ውስጥ ማውጣት፣ አብሮ ቁጭ ብሎ በመነጋገር ያለመተማመንን ማጥፋት ይቻላል ማለት ነው። ያለበለዛ ጊዜያችሁን ማቃጠል፣ አንዱ አንዱን እየተጠራጠረ ጤናማ ያልሆነ ህይወት አንድ ላይ መኖር ይሆናል ማለት ነው። ስለዚህ ይሄ መስተካከል ያስፈልገዋል። በትዳር ውስጥ ወይም በጓደኝነት ጊዜ lack of communication ካለ ወይም ደግሞ ያለመነጋገር ካለ ሰው ሊግባባ አይችልም። አንድ ሰው ሌሊት ወጥቶ ሌሊት የሚገባ፣ አብሮ መገናኘቱ በጣም ጠባብ ከሆነ፣ አብሮ መነጋገሩ ጠባብ ከሆነ፣ ስራን ብቻ ማባረር፣ ጊዜ ያለመሰጣጣት ካለ አንድ ችግር ሊፈታ አይችልም። ስለዚህ ሰዓት በመሰጣጣት መነጋገር ያስፈልጋል። ካለመነጋገር የተነሳ አንድ ነገር ከተፈጠረ በጣም ልብን የሚሰብር ቃላት ልትናገሩ ትችላላችሁ። ያ ቃል ደግሞ ትዳራችሁን፣ ህይወታችሁን ሊያበላሽ ይችላል። ስለዚህ ቃላችሁን መጠንቀቅ፣ የምታወሩትን ከቃላችሁ ከአንደበታችሁ የሚወጣውን ነገር መጠንቀቅ ያስፈልጋችኋል ማለት ነው። ስለዚህ እነዚህን ነገሮች ማስተካከል ያስፈልጋችኋል ማለት ነው። አምስተኛ በተፈጥሮ የሚኖረን ደመነፍሳችንን ማመን ነው። አንዳንዴ ደመነፍሳችንን የሆነ ነገር ደስ የማይለን አይነት ስሜት ከሆነ፣ ከቤት መውጣት ደስ የማይለን ወይም ደግሞ mood ኣችን ጥሩ ላይ ካልሆነ ያንን ስሜታችን መከተል ያስፈልጋል። የኛ feeling ወይም ደግሞ አስተሳሰባችን ሁኔታችንን ጥሩ ካልሆነ ያኔ ያንን ስሜት በመረዳት ራሳችንን መጠበቅ ያስፈልገናል ማለት ነው። ምክንያቱም መጥፎ አይነት ስሜት ውስጥ ካለን መጥፎ ቃላትን ልናወጣም ስለምንችል ስሜታችንን መከተል ያስፈልጋል። ራሳችንን መሰብሰብ ያስፈልጋል ማለት ነው። እንደዚህ አይነት ምልክት የምናይ ከሆነ፣ ውስጣችን ስሜታችን ጥሩ ካልሆነ ራሳችንን ማዳመጥና ከነገሮች ራሳችንን መቆጠብ ያስፈልገናል ማለት ነው። ስድስተኛውና ዋናው ነገር በህይወታችን ውስጥ ወይም ደግሞ በትዳራችን ውስጥ ትልቅ ቦታ ልንሰጠው የሚገባና ማወቅ ያለብን ነገር ጊዜ መሰጣጣት ነው። ከሁለቱ አንዱ የሆነ ጥፋት አጥፍቶ ሊሆን ይችላል፣ የሆነ mistake ሰርቶ ሊሆን ይችላል። ስለዚህ ያን ለዛ ነገር ጊዜ መስጠት ያስፈልጋል። በአንዴ ቡግ ብለን እንዴት ይሄ ሆነ፣ እንዴት እንደዚህ አደረግሽ፣ እንዴት እንደዚህ አደረግክ ብሎ በአንዴ ወይም መፋታት ወይም ደግሞ ሌላ ችግር ላይ ከመድረስ ይልቅ ጊዜ መስጠት፣ ዙሪያውን ማጣራት፣ ነገሮችን ጊዜ ይፈታል ይባላል። ጊዜ መሰጣጣት ያስፈልገናል ማለት ነው። እና ጊዜ በጣም ትልቅ ነገር ነው። መነጋገር ያስፈልጋል። አብሮ መወያየት ያስፈልጋል። አብሮ በመነጋገር በጣም ብዙ ነገር ይፈታል ማለት ነው። ታዲያስ ለዛሬ ይዤላችሁ የቀረብኩት በጓደኝነት ወይም ደግሞ በትዳር ወቅት ጤናማና ደስተኛ ህይወት ለመኖር ምን ያስፈልግናል፣ ምን ማድረግ አለብን የምንለው አጠር ያለ ውይይታችን ይህን ይመስል ነበር። ቆይታችሁን ከኔ ጋር ስላደረጋችሁ በጣም ከልብ አመሰግናለሁ። ድጋሜ ለቻናላችን አዲስ ከሆናችሁ ቻናላችን subscribe፣ like፣ share አድርጉ። እንደዚሁም ሀሳብ ካላችሁ በ comment ስር ጻፉልኝ። በማንኛውም ውይይት ላይ እንወያያለን። ከኔ ጋር ስለቆያችሁ ሰላም ሁኑ። ቸር ሰንብቱ።